እዚህ የሙስሊሞችን ኮፍያ አድርገው የምታዩት ግለሰብ በጥንቁልና ስራ ላይ ተሰማርቶ የነበረ ግለሰብ እንደሆነ ነው የተረዳሁት።
በዚህ ላይ ግን እኔ አንድ ያስደሰተኝ ነገር ምንድን ነው? ብዙዎችን ከኢስላም የወጡትን ሰዎች አግኝቼ አናግሬያለሁ። በአካልም ኦንላይን ላይም በቀጥታ ቴሌፎን ባለሁበት ሀገር ሆኜ አናግሬያቸዋለሁ። በርካቶችን ጥሩ ምላሽና ትህትና የተሞላበት አነጋገር፣ የሰዎችን ክብር በማይነካ መልኩ ጥሩ ውይይት ያደረግኩት ከሼህ ጉልተሞ ጋር ነው። ይሄ ለእኔ ሚስጥሩ ይገባኛል። ለምን አስቀድሞ ኢስላም ላይ የነበረ እውቀት ትልቅ تأثير አድርጓል እሳቸው ላይ። ያ ነው ለእኔ ግልጽ የሆነልኝ ማለት ነው።
ሰላም የተወደዳችሁ የእውነተ ሰርፋ ለዩቲዩብ ቻናል ተከታታዮች እንደምን አላችሁ? ውሸት ለጥቂት ጊዜ ልትደበቅና እውነት መስላ ልትታይ እንጂ ተደብቃ የመቅረት አቅም እንደሌላት ዛሬ እግዚአብሔር በረዳኝ መጠን ምሳሌ ላሳያችሁ መጥቻለሁ። ይህንንም ከኡስታዝ መሐመድ ከድር በመነሳት የማሳያችሁ ይሆናል። ኡስታዝ መሐመድ ከአሁኑ ዕድሜው ይልቅ ወጣት በነበረበት ጊዜ እንዲህ ብሎ ተናግሮ ነበር።
የዚህ የትምህርቱ ዓላማው ሙስሊሞችን ለማረጋጋት ነው እና የዚህ የትምህርቱ ወይም የዚህ የፕሮግራሙ ዓላማው በእነኚህ መጽሐፍትና በተለያዩ ሰዎች ጥያቄዎች መሰረት በሙስሊም ወንድሞችና እህቶች ላይ በተለያዩ አቅጣጫዎች፣ በትምህርት ቤቶች፣ በማህበራዊ ህይወት አካባቢ፣ በቤቶች አካባቢ ማለት ነው፣ በሆስፒታሎች፣ በከፍተኛ የትምህርት ተቋማት፣ በዩኒቨርሲቲ፣ በተለያዩ የስራ ስፍራዎች፣ በውጭም ሆነ በአገር ውስጥ ለሙስሊም ወገኖቻችን እነኚህን ከዚህ ቀጥሎ የማቀርባቸውን መጽሐፍቶች ተገን በማድረግ እንዲሁም ደግሞ የቪዲዮ ካሴቶችን፣ የሲዲ ካሴቶችን እና ኦዲዮ የቴፕ ካሴቶችን በመጠቀም፣ በሌላ መልኩ ደግሞ ወደ ክርስትና በገቡ፣ ተሳስተው እውነቱን ሳያውቁ በገቡ በሆኑ ወንድምና እህቶቻችን ምክንያት በእነሱ በመጠቀም ሙስሊሞች ላይ ጥርጣሬን ለመጣል ስለሆነ እነኚህ ሙስሊም ወገኖቻችን ሊረጋጉ እንደሚገባ እውነቱ ይህ ነው በሚል ለማቅረብ ተፈልጎ ነው። ዓላማው ይሄ ነው።
ኡስታዝ መሐመድ፣ ልታውቀው የሚገባ ነገር በውሸት ሃይማኖትን ማጽናት አይቻልም። ሰው ሳይማርና ማገናዘብ እንዲሁም መጠየቅ ሳይችል ሲቀር ስህተት ውስጥ ሊቀመጥ ይችላል። ማገናዘብ በሚችልበት ዕድሜ ላይ ተምሮ ሲደርስ ግን መጠየቅ ይጀምራል። የነፍስ ጥያቄ ደግሞ አያረጋጋም። ስለዚህ ነፍስ ማወቅ የምትፈልገውን እውነት ካልነገርካት በቀር ተረጋጉ በማለት አትረጋጋም። የነፍስ ጥያቄ ያለበት ሰው የሚረጋጋው ጥያቄው ሲመለስለት ብቻ ነው። ስለዚህ ለሚጠየቀው ጥያቄ መልስ መስጠት ከቻልክ መልስ፣ ወይ ደግሞ ሊመልሱላቸው ወደሚችሉ refer ጻፍላቸው። በውሸት ግን ለማረጋጋት አትሞክር። ለመሆኑ የተጋለጠው ውሸት ምንድን ነው የሚለውን ማሳየት ልጀምር። ከዚህ በፊት ክርስቶስ ኢየሱስን ተቀብለው የነበሩትን የሼኪ ጉልተሞ ጋክቴሮ ምስክርነት ፎቶአቸው በተለጠፈበት መጽሐፍ ወጥቶ ሙስሊሞች ሰምተው ክርስትናን ሲቀበሉ አይተህ በመደንገጥ ተረጋጉ፣ ይህ ሼኪ የተባለው ሰው ማን እንደሆነ መርምሬ ደርሼበታለሁ ብለህ በእርግጠኝነት እንዲህ ብለህ ነበረ።
እችኛዋ መጽሔት ደግሞ ኤልሻዳይ በሚል የምትዘጋጀው መጽሔት ናት። ኤልሻዳይ በሚል የተዘጋጀች መጽሔት ናት። በሌላ ከበሯ የተለያዩ አማኞች ናቸው የተባሉ ሰባኪዎች፣ መስካሪዎች፣ ምስክርነትን የሰጡ ሰዎች ውስጧ የተካተቱበት ከመሆኑም ጋራ እዚህ ላይ ዋናው ነገር መጽሔቱንም ለማምጣት የፈለግኩት እዚህ የሙስሊሞችን ኮፍያ አድርገው የምታዩት ግለሰብ ሼኪ ጎልታሞ ብለው ነው ያቀረቡት። ሼኪ ጎልታሞ ተብሎ አንደኛ ስሙንም እንተዋወቀው ብንል እንደዚህ አይነት ስም በእስልምና ውስጥ የለም። በሌላ መልኩ ደግሞ ስናይ ይህ ግለሰብ ማንነቱን አጣርተናል። በራሴ በኩል አጣርቻለሁ። አካባቢ ላይ የነበሩ ሰዎች በደንብ ስለ ማንነቱ ነግረውኛል። አስቀድሞ ደቡብ ክልል ላይ ወደ ሆሳና አካባቢና እንደገና ወደ መቂ ደግሞ ሳንኩራ የሚባል አካባቢዎች ላይ ተንቀሳቅሶ በጥንቁልና ስራ ላይ ተሰማርቶ የነበረ ግለሰብ እንደሆነ ነው የተረዳሁት። ምናልባት ይህን ጥንቆላውን ትቶ ነው ወደኛ ጋር የመጣው ካሉ ከዝናቡ አምልጦ አሸንዳው ስር እንደቆመ ነው ያረጋገጥኩት እኔ በራሴ ማለት ነው። ውስጡ ያለውን መልእክት ግን ስንመለከተው እንዴት ጌታን ሊቀበል እንደቻለ፣ እንዴት ሆኖ ወደዚህ እንደገባ ብለው ዝርዝረው ያስቀመጡት ነጥብ በሙሉ የሐሰትና እውነተኞችን ማሰናከያ ነው። ስለዚህ ነው ልናጋልጠው ያቀረብ ነው ማለት ነው። ይህ መጽሔት በዚሁ ላይ ይበቃዋል።
የዛሬ 2 ዓመት ደግሞ አስፈራርታችሁ ወደ እስልምና እንዲመለሱ ካደረጋችኋቸው በኋላ እንዲህ ብለህ ተናገርክ።
ወንድማችን ሼህ ጉልተሞ ከዛሬ 19 ዓመት ጀምሮ በፕሮቴስታንት እምነት ውስጥ እንደነበሩ ነው። ለእኔ በቴሌፎን ስናወራ በነበረበት ሰዓት ስለነገሩኝ ነው። ሪያድ ሆኜ እየደወልኩ ነበረ የምናወራው። አንዳንዴ ስብሰባ ይኖርባቸዋል፣ አንዳንድ ጊዜ ኔትወርኩም ያስቸግራል። ሌላ ጊዜ ደግሞ የሆነ ብቻ ሰዎች እንግድነት የሚመጡባቸዋል። በዛ በዛ አጋጣሚ በተገኘችው ክፍተት ነበረ እየተገናኘን ስናወራ የነበረው። በዚህ ላይ ግን እኔ አንድ ያስደሰተኝ ነገር ምንድን ነው? ብዙዎችን ከኢስላም የወጡትን ሰዎች አግኝቼ አናግሬያለሁ። በአካልም ኦንላይን ላይም በቀጥታ ቴሌፎን ባለሁበት ሀገር ሆኜ አናግሬያቸዋለሁ። በርካቶችን ጥሩ ምላሽና ትህትና የተሞላበት አነጋገር፣ የሰዎችን ክብር በማይነካ መልኩ ጥሩ ውይይት ያደረግኩት ከሼህ ጉልተሞ ጋር ነው። ይሄ ለእኔ ሚስጥሩ ይገባኛል። ለምን አስቀድሞ ኢስላም ላይ የነበረ እውቀት ትልቅ تأثير አድርጓል እሳቸው ላይ። ያ ነው ለእኔ ግልጽ የሆነልኝ ማለት ነው።
የቱን እንመን? ከዛሬ 19 እና 20 ዓመት በፊት ሙስሊም አይደሉም በማለት ተጸይፈህ የተናገርከውንና አጣርቼ ደርሼበታለሁ ጠንቋይ ናቸው ከዝናቡ አምልጠው አሸንዳው ስር አይነት አካሄድ ያልከውን ወይስ ሼኪ የነበሩ ሙስሊም ወይስ ደግሞ ጠንቋይ የሆኑ ሼኪ? እንደዛ ከሆነ ጥንቁልና በእስልምና ውስጥ እንዳለ ብናውቅም አንተም ያንን እየመሰከርክልን ነው ማለት ነው። ሌላኛው ውሸትህ ደግሞ ስለ ሼኪ ጉልተሞ የተለቀቀው ቪዲዮ እነሱ ጋር በነበሩ ሰዓት የቀረጹት ነው፣ ወደ እስልምና ሲመለሱ ግን ደብቀው አስቀምጠውት የነበረውን ይፋ አደረጉት ብለህ ተናግረካል። እንዲህ በማለት።
ሼኪ፣ ስሞትን ማን ልበል?
ስሜ ጉልተሞ ጋክቴሮ ይባላል።
ጉልተሞ ጋክቲሮ።
ሼኪ ጉልተሞ ጋክቴሮ ይባላለው።
Okay ሼኪ፣ እንግዲህ እርስዎ አሁን አላሁ ተዓላ እድሜዎትም ዛሬ ላይ ወደ 30፣ 50፣ 60 ይሆናል። 50 ቤት ይሄዳል እና እርስዎ አሁን የኢሳ አለመሲህ ተከታይ ነዎት?
ተከታይ ነኝ።
እንዴት?
እሺ፣ ይህንን መለከተ አንድ ነገር ልላችሁ እፈልጋለሁ። አሁን ድምፃቸውን ስታዳምጡ የነበሩት ሼኪ ጎልተሞ ገክቲሮ ነኝ ያሉት ሰው ካለፉት 18 ዓመታት ጀምሮ እስካለፈው ዓመት ሻዕባን 27 ድረስ በፕሮቴስታንት እምነት ውስጥ የነበሩ መሆናቸውን ነው። እነሱ ጋር በገቡ ጊዜ የቀረጹት ቪዲዮ ነው ይሄ። እነሱ ጋር ገብተው በነበረበት ሰዓት የቀረጹት ቪዲዮ ነው። አሁን ላይ ደግሞ ከዛሬ 2 ዓመት ወይም ካለፈው ረመዳን ዓመት ማለት ነው፣ ያለፈው ሁለተኛው ዓመት ረመዳን ማለት ነው፣ ሊገባ 3 ቀናቶች ሲቀሩት ከእኔ ጋራ በቴሌፎን እናደርግ የነበረውን ውይይት የ2 ወራቶችን ውይይት አጠናቀን ወደ እስልምናቸው መስክረው ገብተዋል። አልሐምዱሊላህ ረብል ዓለሚን። ልክ እሳቸው መስለማቸውን በቪዲዮ ቀርጨው ስለነበረ የእሳቸውን ድምፅ በቴሌፎን የኔን ደግሞ እንደዚሁ በቪዲዮ ቀርጨው ለቅቄ ያለው የመጀመሪያ ዩቱብ ቻናሌ ላይ ማለት ነው። እና ያኔ ያ መለቀቁን ሲያስተውሉ ቶሎ አሉና ቀርጸው ደብቀውት የነበረውን ቪዲዮ ጴንጤዎች አውጥተው ለቀቁት ማለት ነው። ይሄ ነው ድራማው። ሙስሊሞች በአጠቃላይ ይህን እንድታውቁ፣ ጴንጤዎችም ይህን አውቃችሁ እርማችሁን እንድታወጡ እንፈልጋለን።
ታዲያ ይህ ቀድሞ ታተመ ያልከው ስለ እሳቸው የሚያወራው መጽሐፍም ተደብቆ ነበር ማለት ነው? እውነት ክርስቲያኖች የመደበቅ ዓላማ ኖሯቸው ያንን አድርገውት ከሆነ እንዴት በመጽሐፍ ፎቶቸውን ለጥፈው አወጡት? ደግሞ በቪዲዮ እና በኦዲዮ ያልከው ውስጥ አለመኖሩን በምን እርግጠኛ እንሁን? ምክንያቱም ቀደም ብዬ ባሳየሁት መሰረት ያፈጠጠ ውሸት እየዋሸከን ነው።
እንዲሁም ደግሞ የቪዲዮ ካሴቶችን፣ የሲዲ ካሴቶችን እና ኦዲዮ የቴፕ ካሴቶችን በመጠቀም፣ በሌላ መልኩ ደግሞ ወደ ክርስትና በገቡ፣ ተሳስተው እውነቱን ሳያውቁ በገቡ በሆኑ ወንድምና እህቶቻችን ምክንያት በእነሱ በመጠቀም ሙስሊሞች ላይ ጥርጣሬን ለመጣል ስለሆነ እነኚህ ሙስሊም ወገኖቻችን ሊረጋጉ እንደሚገባ እውነቱ ይህ ነው በሚል ለማቅረብ ተፈልጎ ነው። ዓላማው ይሄ ነው።
ሙስሊሞች እንዲረጋጉ የምታስበው ያመኑህ እየተከተሉህ እንዲህ እየዋሸካቸው ነው ወይስ መመርመርና መጠየቅ የሚችል አይምሮ የላቸውም ብለህ ንቀሃቸው ነው? እኔን ያዳነ ጌታ ለእነሱም አይምሮ እንደሰጣቸው አምናለሁ። ስለዚህ አንተ ልታጭበረብራቸው ብትሞክርም እኔ ግን እውነታውን አውጣብካለሁ። ውሸት መሰረት ስለሌለው መውደቁ አይቀርም። መዳን የሚፈልግ ልብ ያለው ሙስሊም ይህንን አስተውሎ መጠየቅ መጀመሩ የማይቀር ነው። ሌላው ደግሞ ለሙስሊሞች የምላችሁ ነገር ምን መሰላችሁ? ኡስታዝ ሙሐመድ ከውሸቱ ጥግ መድረስ የተነሳ በቅርቡ በዚሁ ጉዳይ ያጭበረበራችሁ ነገር አለ። ስለ ሼኪ ጉልተሞ ጋክቴሮ ከለቀኩት ቪዲዮ በመነሳት ኡስታዝ ሙሐመድ ከድር ስለ ሼኪ ጉልተሞ ወደ እስልምና መመለስ የሚናገር ምላሽ ሰጥቶ ነበር። እኔ ደግሞ ይህንን ከሰማሁ በኋላ ለምን ወደ እስልምና እንደተመለሱ ማብራሪያ ስሰጥ እንዲህ ብዬ ነበረ። ለመሆኑ እኚህን ሼኪ ተመልክታችኋቸዋል?
ቀድሞ ስለ ኢየሱስ ማንነት ሲናገሩ የልብ መነቃቃታቸው አስደናቂ ነበረ። ተመለሱ ሲባል ግን የነበራቸውን ነገር ከቪዲዮ አይተን መገመት ይቻላል። ደስታ የራቀው ፊት፣ ሐዘን የሞላበት ፊት። መቼም ከዚህ በኋላ ወደ ሚዲያ ካወጧቸው በኋላ ነቃ በሉ ብለው የተቻላቸውን ሁሉ ሊያደርጉ እንደሚችሉ አልጠራጠርም። ግን የተናገሩትን ለእስልምና አደጋ የሆነ ምስክርነት እንዴት ያጠፉታል? ያልኩትም አልቀረ፣ እኔ ጠዋት ይህንን ለቅቄ ከሰዓት በኋላ በተግባር እንዲህ አዋሉት።
አሎ፣ አይዋ፣ እሺ። አሁን ያው جاهز ነህ፣ ዝግጁ ነህ ማለት ነው። እኔ እንደምለው ተከትለህ መስክር። أشهد أن لا إله والنار حق لا إله إلا الله። الله أكبر، الله أكبر كبيرا، الله أكبر፣ ማሻአላህ ተባረከላህ። ጉልተሞ እንኳን ደስ አለ፣ እንኳን ደስ አለ። ማሻአላህ ሐቢባችን፣ ወንድማችን፣ አባታችን እንወድሃለን። አልሐምዱሊላህ። እስቲ በአማርኛም እንተርጉመው፣ ለሌሎችም ትምህርት ሊሰጥ ይችላል። በአማርኛም እንተርጉመው ኢንሻአላህ። ገባኝ። በስልጥኛም እንደዛው በአማርኛም እንደግማለን። ከአንዱ አላህ በቀር በል።
ይሄ ያኔ ወደ እስልምና ሲመለሱ የተደረገ እንዳይመስላችሁ። ይህ እውነት ነው አይደለም የሚለውን ለማወቅ በፎቶው ላይ ያለውን የመልካቸውን መለዋወጥ አይታችሁ መረዳት ትችላላችሁ። የዛሬ 2 ዓመት ሼኪውን በማስፈራራት ወደ እስልምና ሲመልሱ የኡስታዝ ሙሐመድ ከድር የፊት ገጽታ ይህንን ይመስል ነበር። አሁን ግን ይህንን ይመስላል። ስለዚህ አሁን የተቀዳ እንደሆነ ግልጽ ነው። ካላመናችሁ ከዚህ በፊት በሼኪ ጉልተሙ ዙሪያ የሰራኋቸው ስላሉ ማየት ትችላላችሁ። ምናልባት እኔ ካየሁትም በላይ ብዙ ነገሮችን ልትረዱ ትችላላችሁ። ስለዚህ የሙሐመድ ከድር ተከታዮችም ሆኑ ሌሎች ሙስሊሞችና ኡስታዞች ማወቅ ያለባችሁ ነገር እስልምና እንዲጸና ብላችሁ ውሸት ላይ ውሸት ከመደራረብ እውነትን አውቃችሁና ተናግራችሁ ቢበዛ የስጋ ሞት ነው የሚጠብቃችሁ። ያንም ብትወዱና ብትቀበሉ ይሻላችኋል። ሞት ከተባለ ለምድራዊ ክብር ተብሎ እንኳን ይሞታል። እንኳን ከአምላክ ጋር ታርቆ የዘላለም ሕይወት ማግኘትን አረጋግጦ በስጋ መሞት። ጊዜ እናራዝም ይሆናል እንጂ ገዳዩም መሞቱ አይቀርም። የዘላለም እድል ፈንታን ከወዲሁ ማስተካከል ግን ብልህነት ነው። እግዚአብሔር ይርዳችሁ። ስላዳመጣችሁኝ አመሰግናለሁ። አዲስ ከሆናችሁ subscribe አድርጉት፣ ለሌሎች share አድርጉ። መልካም ጊዜ ይሆንላችሁ። ቻው።